ኢትዮጵያ ለሱዳን ሰላምና መረጋጋት ድጋፍ ማድረጓን ትቀጥላለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሱዳን ያለው ጦርነት የፈጠረውን ሰብአዊ ቀውስ ለማረጋጋትና በጦርነቱ ለተጎዱ ሱዳናውያን ሰብአዊ ድጋፍ ለማድረግ በኢትዮጵያ፣ በተባበሩት አረብ ኤሚሬቶች፣ በአፍሪካ ሕብረትና በኢጋድ የተዘጋጀ ከፍተኛ አመራሮች መድረክ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሱዳናውያን በገጠማቸው ፈታኝ ወቅት ላይ ኢትዮጵያ የመፍትሄ አካል ሆና ትቀጥላለችም ብለዋል። በመድረኩ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የአፍሪካ ሕብረት ኮሚሽነር ሙሳ ፋኪ ማህመት፣ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የዓለም አቀፍ ተቋማት መሪዎችና የሀገራት ተወካዮች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ተመስገን ሽፈራው በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንዴት ውለሃል? የከፍተኛ አመራሮቹን የዛሬ የምክክር መድረክ ስትከታተል ቆይተሃል። በዋናነት የሱዳንን የእርስ በርስ ጦርነት ለመግታትና እየደረሰ ያለውን ሰብአዊ ቀውስ ለመቀነስ ምን የመፍትሄ አቅጣጫዎች ተመላከቱ?
አመሰግናለሁ። በጣም እንግዲህ 2 ዓመታትን ያስቆጠረው የሱዳን የእርስ በርስ ጦርነት በሱዳን መደበኛው ሰራዊትና በፈጥኖ ደራሹ ኃይል መካከል የተፈጠረው ግጭት ወደ ጦርነት አድጎ ነው ዛሬ ላይ ሱዳን የጦርነት ምድር ወደ መሆን የተቀየረችው። በዛ ያሉ የሱዳናውያን አሁን ላይ መኖር ከባድ እንደሆነባቸው ነው መረጃዎች የሚያመለክቱት። እዚህም በመድረኩ የተነሳው እሱ ነው። በአጠቃላይ የተባበሩት መንግስታት ድርጅት ባወጣው መረጃ መሰረት አሁን ላይ ከ30 ሚሊዮን በላይ የሚሆኑ ሱዳናውያን የዕለት ደራሽ የምግብ ድጋፍ ይፈልጋሉ። ይህ ደግሞ ከነዚህ ውስጥ ደግሞ 12 ሚሊዮን በላይ የሚሆኑት ሱዳናውያን በጦርነቱ ምክንያት ቤት ንብረታቸው የወደመባቸው፣ መጠለያ የሌላቸው እንደሆኑ መረጃዎች ያሳያሉ ማለት ነው። እንግዲህ በሱዳን ያለውን ይህንን ዘርፈ ብዙ ችግር ለመቅረፍ፣ በሱዳናውያን ላይ እየደረሰ ያለውን የሰብአዊ ቀውስም ለመታደግ እንዲቻል ኢትዮጵያ በዋናነት በኢትዮጵያ አስተባባሪነት የተባበሩት አረብ ኤምሬትስ፣ የአፍሪካ ህብረት እንዲሁም ደግሞ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በጋራ በመሆን ምክክር ወይም ውይይት ሲያደርጉ የነበረው ከዚህ አንጻር ነው። ውይይቱ በዋናነት ትኩረቱን ያደረገው ሰብአዊ ድጋፍን እንዴት አድርገን እናድረስ፣ ሱዳናውያን እየገጠማቸው ካሉ ቀውስም እንዴት ይላቀቁ የሚል ነው። በዋናነት ኢትዮጵያ ታስተባብረው እነዚህ አጋር አካላት የሚሳተፉበት እንጂ በዓለማችን ላይ ግዙፍ የሚባሉ ትልልቅ ሀገራትን ጨምሮ ምግባረ ሰናይ ድርጅቶች፣ ዓለም አቀፍ ተቋማት በጠቅላላ በዚህ የ high level ስብሰባ ላይ ተገኝተውበታል። ድጋፎችንም ለማሰባሰብ የመፍትሄ ሀሳቦችንም ሲያዋጡ ነበረ ማለት ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ የተለያዩ ሀሳቦችን አንስተዋል። በዋናነት ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑ፣ መጎራበት ብቻ ሳይሆን በደም ጭምር የተሳሰሩ ህዝቦች እንደሆኑ አንስተዋል። ስለዚህ የሱዳን የትኛውንም አይነት ችግር የኢትዮጵያ ችግር አድርጋ ኢትዮጵያ ትቀበላለች። ለዛ ደግሞ ለመፍትሄ የሚሆኑ ነገሮችን በጠቅላላ ኢትዮጵያ ትሰራለች የሚል ሀሳብ አንስተዋል ጠቅላይ ሚኒስትር አብይ አህመድ። በአጠቃላይ ሱዳን ከገባችበት ቀውስ እንድትወጣ፣ ያላትን የመልማት አቅም እንድትጠቀም፣ የተፈጥሮ ሀብቶቿን ተጠቅማ ከራሱ አልፎ ለሌሎች መትረፍ እንድትችል አሁን የገጠማትን ፈተና ማለፍ ይገባታል የሚል ሀሳብ አንስተዋል። ይህን ደግሞ ለማለፍ ሱዳናውያን የራሳቸው የሆነ በቂ ጥበብ አላቸው ብላ ኢትዮጵያ ታምናለች። ለዚህ ደግሞ እውን መሆን የበኩሏን ድርሻ ትወጣለች የሚል ሀሳብ አንስተዋል። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት አጠቃላይ አሁን ላይ 30 ሚሊዮን ለሚደርሱ ሱዳናውያን የዕለት ደራሽ ሰብአዊ ድጋፍ ያስፈልጋል። ከዚህ አንጻር በርካታ ድጋፎች ናቸው የሚጠበቁት። ኢትዮጵያም ከ15 ሚሊዮን የአሜሪካን ዶላር አካባቢ ለሰብአዊ ድጋፍ የሚሆን ድጋፍ እንዳደረገች ጠቅላይ ሚኒስትር አብይ አህመድ አንስተዋል። ከዚህ ውጭ የተባበሩት አረብ ኤምሬትስ ወደ 200 ሚሊዮን ዶላር የሚጠጋ ድጋፍ አድርጋለች። በውይይቱ ላይ የተሳተፉት አብዛኞቹ አካላት ቅድም መታሰቢያችን በመግቢያሽ እንደጠቀስሻቸው ጦርነት የሰላም በር ሊሆን አይችልም። ዘላቂ ሰላም፣ ዘላቂ የሀገር ጥቅም ማስከበር የሚቻለው በንግግር በውይይት ነው የሚል ሀሳብ አንስተዋል። ስለዚህ ሱዳናውያን ከግጭታቸው እንዲወጡ የሚል መልእክት ተላልፎበታል። ከ2 ሳምንታት በኋላ በእስልምና እምነት ተከታዮች ዘንድ የተከበረው የረመዳን ጾም ይገባል። ይህንን የጾም ወቅት ደግሞ እነዚህ ሰዎች በዚህ ጦርነት ላይ ሆነው እንዳያሳልፉ የተኩስ አቁም ስምምነት ሊደረስ ይገባል። እነዚህ የሰብአዊ ድጋፎችም ለሱዳናውያኑ ተደራሽ ለማድረግ ይሄ የተኩስ አቁም መሰረታዊ ነው የሚል ሀሳብ ተነስቶበታል።
ተመስገን፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
ከዚሁ ጋር ወደ ተገናኘ ሌላ ዘገባ ነው የምንሻገረው። ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በሱዳን ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ የምታደርገውን ጥረት አጠናክራ ትቀጥላለች ብለዋል። ሰለሞን ጸጋይ።
በሱዳን በሁለቱ ተፋላሚ ወገኖች በተከሰተው ግጭት በርካታ ሱዳናውያን ለከፋ ሰብአዊ ቀውስ ተዳርገዋል። በዚያች ሀገር ያለው ሰቆቃ እንዲቆምና የሰብአዊ ድጋፍ እንዲደረግ ያለመ በሀገራት መሪዎችና በዓለም አቀፍ ተቋማት መሪዎች ደረጃ በአዲስ አበባ ኮንፈረንስ ተካሂዷል። በኮንፈረንሱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባለፉት 6 ዓመታት ለሱዳን ዘላቂ ሰላምና መረጋጋት ብርቱ ድጋፍ ማድረጓን ገልጸዋል። ሱዳንን በገጠማት በዚህ ፈታኝ ወቅት ኢትዮጵያ ከጎኗ መቆሟን በመጠቆም
As a close neighbor and sister nation, Ethiopia stands in solidarity with the people of Sudan.
እንደ ቅርብ ጎረቤትና እህትማማች ሀገር ኢትዮጵያ ለሱዳን ያላት አጋርነት ጠንካራ ነው።
During these challenging times, our two countries are deeply interdependent, bound by generations of shared
ኢትዮጵያና ሱዳን በባህል የተሳሰሩና የጋራ ህልም ያላቸው ሀገራት ናቸው። ኢትዮጵያ ላለፉት 6 ዓመታት ለሱዳን ዘላቂ ሰላም ድጋፍ አድርጋለች። ይህ ብቻም አይደለም፣ ለሱዳን እድገት የበኩሏን ድርሻ በማድረግ ላይ ትገኛለች።
aspirations and cultural ties. Over the past 6 years, Ethiopia has actively supported Sudanese peace.
ሱዳን በተፈጥሮ ሀብት የበለጸገች ሀገር ናት። ይህ እድገቷ እንዲቀጥል ድጋፋችን ይቀጥላል።
እንደ አውሮፓውያኑ ዘመን ቀመር ሚያዝያ 2023 የተከሰተው ግጭትን ተከትሎ በሱዳን ያለው ሰብአዊ ቀውስ ከዚህ በፊት ታይቶ በማይታወቅ ደረጃ ላይ እንደሚገኝ የገለጹት ጠቅላይ ሚኒስትር አብይ አህመድ የሰብአዊ ቀውሱ የሱዳን ብቻ ሳይሆን የቀጠናውና የመላው ዓለም ፈተና መሆኑን ገልጸዋል።
Sudan's humanitarian needs have reached an unprecedented scale.
ከሚያዝያ 2023 ጀምሮ በተከሰተው ግጭት በርካቶች ተሰደዋል።
This crisis is not just Sudanese. It is a regional and a global concern, impacting lives, livelihoods, and stability across the Horn of Africa and beyond.
በርካታ ውድመትም ደርሷል። በርካቶች የንጹህ መጠጥ ውሃ፣ ምግብና ጤና ያስፈልጋቸዋል። ሰብአዊ ቀውሱ በታሪክ ታይቶ የማይታወቅበት ደረጃ ላይ ደርሷልና።
ጠቅላይ ሚኒስትር አብይ አህመድ በሱዳን ላለው ሰብአዊ ቀውስ አፋጣኝና ከቃል ባለፈ ተግባራዊ ምላሽ ያስፈልጋል ብለዋል። ኢትዮጵያ ከሱዳን ጎን መቆሟን አጠናክራ እንደምትቀጥል በመግለጽ
Urgent action is required, not just in words, but through tangible commitments to alleviate suffering.
አፋጣኝ ምላሽ ያስፈልጋል። ከቃል ያለፈ እውነተኛ ቁርጠኝነት ያስፈልጋል።
Will continue to stand with Sudan in its time of need, sharing from our limited resources and maintaining an
ኢትዮጵያ ካላት ውስን ሀብት ላይ ድጋፍ ታደርጋለች። ዓለም አቀፍ ለጋሽ ድርጅቶችም እያደረጉ ያሉትን ድጋፍ ከፍ ሊያደርጉ ይገባል።
ኢትዮጵያ የራሷ ችግር ያለባት ሀገር ብትሆንም በተፈለገ ጊዜ የተራዳ እርሱ እውነተኛ ጓደኛ ነውና ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
Despite our own challenges, we firmly believe that a neighbor in need is a neighbor indeed. Therefore, Ethiopia pledges a modest contribution of 15 million USD in solidarity with the people of the Sudan.
ኢትዮጵያ የራሷ ችግር ቢኖርባትም በችግር ጊዜ የሚገኝ እውነተኛ ጓደኛ ነው በሚለው አባባል መሰረት የ15 ሚሊዮን ዶላር ድጋፍ ለሱዳን እናደርጋለን።
Beyond this immediate assistance, the crisis demands an urgent political solution, as peace is the foundation for lasting.
ነገር ግን ከዚህ ባሻገር ለሱዳን ዘላቂ ሰላም ልንሰራ ይገባል።
ጠቅላይ ሚኒስትር አብይ አህመድ በሱዳን ያለው ግጭት እንዲቆም ሁሉም ባለድርሻ አካላት ሁለቱ ተፋላሚ ወገኖች ወደ ሰላማዊ መንገድ እንዲመጡ የሚያደርጉትን ጥረት አጠናክረው እንዲቀጥሉ ጥሪ አቅርበዋል።
Ethiopia fully supports a Sudanese-led, Sudanese-owned, and inclusive peace process.
ኢትዮጵያ በሱዳናውያን ለሚመራ ሁሉን አቀፍ አካታች የሰላም ሂደት ድጋፍ ታደርጋለች።
We also endorse the African Union Commission and the UN Secretary General's efforts to streamline initiatives and
በሱዳን ያሉ ሁሉም የሚመለከታቸው አካላት ወደ ሰላም እንዲመጡም ጥሪ እናቀርባለሁ።
ኢትዮጵያ ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በኮንፈረንሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች የሀገራትና የዓለም አቀፍ ተቋማት መሪዎች ተገኝተዋል።